አንዳንድ ጊዜ social media ውን ስመለከት ብዙ ሰዎች ጥንቃቄ የጎደለው ንግግር ይናገራሉ። ጥንቃቄ የጎደለው አለባበስ፣ ጥንቃቄ የጎደለው አረማመድ። ጥንቃቄ ምን ይላል? ይጠብቃል፣ ማስተዋል ይጋርዳል። የተሰጠን ውድ ነገር አለ። የተቀበልነው ውድ ነገር አለ። የተሰጠን የዘላለም ሕይወት አለ። ታላቅ የእግዚአብሔር ሰው ዳንኤል በሰው ሀገር ሲኖር ንጉሥ ዳንኤልን መረጠው። መጽሐፍ ሲናገር ከዳንኤል ጋር የነበሩ ሰዎች በዳንኤል ቀኑበት ይላል። እና ሰበብ ፈለጉበት፣ ሰበብ ግን አላገኙበት። እግዚአብሔር ያላቸው ቦታ ላይ ትኩረት ያደርጋሉ፣ ግን የነሱ ድርሻ ላይ ታማኝ አይደሉም። የእግዚአብሔር ቤተሰቦች፣ ባላችሁበት በየትኛውም ቦታ ላይ ታማኝነት ያስፈልጋል። በስራ ቢሆን፣ በትዳር ቢሆን፣ በትምህርት ቢሆን፣ በአገልግሎት ቢሆን። ዳንኤል አዋጁ እንደወጣ ባወቀ ጊዜ ቀድሞ በቀን ሶስቴ እንደሚጸልየው ዳንኤል ተንበርክኮ አመሰገነ ይላል። ሕጉን ያውቃል፣ እንደማይሻር ያውቃል፣ አደገኛ እንደሆነ ያውቃል። ነገር ግን ሌላ ሕግ አለ፣ የተሻለ ሕግ አለ፣ ሰማይ ያወጣው ሕግ አለ፣ ከልዑል የተቀበለው ሕግ አለ። ዳንኤል መጽሐፍ የትንቢት መጽሐፍ ነው። ከቁጥር 1፣ ምዕራፍ 6 ማለት ነው። ከቁጥር 1 ጀምሮ ያለውን ትርጉም መጽሐፍ አነባለሁ። በዳርዮስ መንግስቱ ሁሉ ላይ እንዲገዙ 120 መሳፍንት መሾም ፈለገ። በእነዚህም ላይ ሶስት የበላይ አስተዳዳሪዎችን አደረገ። ከእነርሱም አንዱ ዳንኤል ነበር። ንጉሱ ጉዳት እንዳይደርስበት መሳፍንቱ ተጠሪነታቸው ለሶስቱ የበላይ አስተዳዳሪዎች እንዲሆን ተደረገ። ከመሳፍንቱም ከበላይ አስተዳዳሪዎች ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሥ በመላው ግዛቱ ላይ ሊሾመው አሰበ። በዚህ ምክንያት የበላይ አስተዳዳሪዎቹና መሳፍንቱ ዳንኤል በሚያከናውነው የመንግስት ሥራ ሊከሱት ሰበብ ፈለጉ። ነገር ግን አላገኙበትም። ዳንኤል ታማኝ፣ ጠንቃቃና በስራው እንከን የሌለበት ስለነበር በእርሱ ላይ ስህተት ሊያገኙ አልቻሉም። እነዚህም ሰዎች ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህን ሰው የምንከስበት ምንም ሰበብ አናገኝበትም አሉ። ከዚህም የበላይ አስተዳዳሪዎቹና መሳፍንቱ በአንድነት ወደ ንጉሥ ሄደው እንዲህ አሉ። ንጉሥ ዳርዮስ ሆይ፣ ለዘላለም ንገስ። ንጉሥ ሆይ፣ እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ ሌላ ሰውም ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሡ አዋጅ እንዲያወጣ ትእዛዙም እንዲፈጸም፣ ይህንም የተላለፈ ወደ አንበሳ ጉድጓድ እንዲጣል የመንግስት የበላይ አስተዳዳሪዎች፣ መኳንንት፣ መሳፍንት፣ አማካሪዎች፣ አገር ገዢ ሁሉ በአንድነት ተስማምተዋል። ንጉሥ ሆይ፣ ይህን አዋጅ አውጣ፣ እንደማይሻርና እንደማይለወጥ የሜዶንና የፋርስ ሕግ እንዲሆን ትእዛዙም በጽሑፍ አድርገው። ስለዚህም ንጉሥ ዳርዮስ አዋጁ ተጽፎ እንዲወጣ አደረገ። ዳንኤልም አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄዶ መስኮቱን በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርገው እንደነበረ፣ ዳንኤልም አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ። መስኮቱም በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርገው እንደነበረው በቀን ሶስት ጊዜ ተንበርክኮ ጸለየ፣ አምላኩንም አመሰገነ። ይህን መጽሐፍ ስንመለከት ያው እንደምታውቁት የዳንኤል መጽሐፍ የትንቢት መጽሐፍ ነው። በጣም ሰዎች በልማድ እንደዚህ ይላሉ፣ ታላላቅ የነቢያት መጽሐፍና ከዛም ደግሞ ታናናሽ የነቢያት መጽሐፍ ብለው ይናገራሉ። በምንድን ነው እንደዚህ ብለው የተናገሩት ሲባል ነቢያቶቹ ስለሚለያዩ ሳይሆን፣ የሚበልጥና የሚያንስ በመካከላቸው ስለኖረ ሳይሆን በተናገሩት በትንቢት ስፋት እንደዚህ አይነት ንግግር ይናገራሉ። እንደምታውቁት የዳንኤል መጽሐፍ እግዚአብሔር በኃጢአታቸው ምክንያት ወደ ሌላ ምድር ለገቡ ሰዎች የተጻፈ መጽሐፍ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር እንደምታውቁት የተወደደና የተመረጠ ማህበረሰብ ነበረው። ያ ሕዝብ ደግሞ የእስራኤል ሕዝብ ይባላል። ይህ ሕዝብ በኃጢአቱና በበደሉ ምክንያት እግዚአብሔርን ስላሳዘነ እግዚአብሔር በሚወዳቸውና በመረጣቸው ነቢያቶች በኩል ተመለሱ፣ ተስተካከሉ እያለ ትንቢትና መልእክት ይነግራቸው ነበር። ነገር ግን ሕዝቡ በአመፁ ስለቀጠለ እግዚአብሔር በነ ኤርሚያስ አማካኝነት አንድ ነገር ይነግራቸዋል። ሩቅ እልካችኋለሁ፣ ወደ ባቢሎን ምድር ትሄዳላችሁ ይላቸዋል። ባቢሎን በነቢያቱ መጽሐፍ ውስጥ በብዙ አይነት መንገድ ተገልጸዋል። ባቢሎን የ70ው ዓመት የእስራኤል ቆይታ፣ 70 ዓመት አምላክ ያለው ሕዝብ፣ ኪዳን ያለው ሕዝብ፣ ሕግ ያለው ሕዝብ፣ ነቢያት ያለው ሕዝብ፣ የሚያስተምሩ ትልልቅ ሰዎች ባሉበት በዛ ዘመን የእግዚአብሔርን ድምፅ ባለመስማት ምክንያት 70ውን ዓመት በሰው ሀገር ኖረዋል። በጣም የምንወዳቸውና የምናውቃቸው ቃላቶች አሉ። እነሱን ነገር እናገርና ወደ ሐሳብ ገባለሁ። የመጀመሪያው ብዙ ጊዜ እኔና እናንተ የምንወደው ቃል አለ። ሕዝቅኤል ምዕራፍ 37። ሕዝቅኤል ነቢይ ነው። በባቢሎን ምድር ይኖራል። ሰማይ ተከፍቶ የእግዚአብሔር ምስጢር ይናገራል። ለተወደደና ለተመረጠ ሕዝብ እንደዚህ ብሎ ይናገራል። የአምላኬ እጅ በላዬ ነበረች ይልና የአምላኬ እጅ አወጣችኝ፣ ከዛስ በሸለቆ ውስጥ ተመላለስኩ ይላል። ሸለቆ የተባለው ባቢሎን ነው። በሸለቆ መካከል የደረቀ አጥንት የተባለው 70 ዓመት የተገዛው ተስፋ የቆረጠው የእስራኤል ማህበረሰብ ነው። ወረድ ብሎ እዛው ክፍል ላይ አንድ ነገር ይናገራል። እግዚአብሔር የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል ይላል ነቢዩ። ምንድን ነው የሚለው? እግዚአብሔር እንደዚህ ይላችኋል፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ ኢየሩሳሌም ወደ እስራኤል ምድር መልሳችኋለሁ ሲል ባቢሎንን መቃብር ይላል። ሌላ አንድ ልጨምርላችሁ፣ የምንወደውና በጣም ብዙ ጊዜ የምንናገረው ቃል ኢሳይያስ 43 ላይ ነቢዩ ትንቢት ተናገረ። እንደዚህ አለ፣ ያዕቆብ ሆይ የመረጠ፣ እስራኤል ሆይ የሰራ እግዚአብሔር እንደዚህ ይልሃል፣ ሰርቼሃለሁ፣ ፈጥሬሃለሁ ይለውና ተቤዥቼሃለሁና አትፍራ። እንደዚህ ይለዋል፣ በስም የምጠራ እኔ እግዚአብሔር በወንዙ ውስጥ ባለፍክ ጊዜ ይልና ያንን የባቢሎንን ምድር በወንዝ ይመስለዋል። ነገር ግን ይለውና እኔ ካንተ ጋር እሆናለሁ። ይቀጥልና አንድ ነገር ይመርቃል። በእሳቱ ውስጥ ባለፍክ ጊዜ እሳቱ አያቃጥልህም፣ ነበልባሉ አይጎዳህም እያለ ባቢሎንን ኃያላኖችን በባርነት የገዟቸውን እሳት ብሎ ይመስላል። ታዲያ ይሄ ታላቅ የእግዚአብሔር ነቢይ በሰው ምድር ላይ ሆኖ አገር ቀይሮ አምላክ ያልቀየረ፣ አገር ቀይሯል፣ አምላክ አልቀየረም። ሰፈር ቀይሯል፣ አምላክ አልቀየረም። ሕግ አልቀየረም። የአምላኩን ስርዓት አልቀየረም። ነገር ግን በዛ ምድር ላይ እግዚአብሔር የተናገረውን ትንቢታዊ ቃል ይናገራል። ዝም ብዬ የዳንኤልን መጽሐፍ ሳጠና፣ በተለይ አሁን ያነበብኩት ኢሳይያስ፣ በጣም ይቅርታ፣ የዳንኤል መጽሐፍ ምዕራፍ 6ን ሳጠናው የኢሳይያስ መጽሐፍ ትዝ ይለኛል። ኢሳይያስ 45 ላይ የምንወደው በጣም የምንጠቀመው ቃል አለ፣ ለቀባሁት የሚል ቃል። ለቀባሁት የነገስታትን ትጥቅ አስፈታ ዘንድ። ንጉሥ አይልም፣ ነገስታት ነው የሚለው። የግብፅ አለ፣ የአሦር አለ፣ የባቢሎን አለ። ኃያል ቢሆንም ከእነሱ የሚበልጥ ሌላ ኃያል አለ።
እስኪ አንድ ሰው አሜን ይበል እስኪ። ድገሙና እስኪ አሜን በሉ እስኪ። ከሰፈር ውጡና እስኪ አሜን በሉ እስኪ። ከእናንተ አቅም ወጥታችሁ እስኪ አሜን። ለቀባሁት የነገሥታትን ትጥቅ አስፈታ ዘንድ ደጆች እንዳይዘጉ በሮችን ለምከፍትለት ለቂሮስ እግዚአብሔር እንደዚህ ይላል፣ ተራሮችን ትክክል አደርጋለሁ፣ የናስ በሮችን እሰብራለሁ፣ የብረት መወርወሪያዎችን እቆርጣለሁ። በጨለማ ያለውን የተደበቀውን መዝገብ ወይም ሀብት ምን እልሃለሁ? እሰጥሃለሁ።
ምንድነው እየተናገረ ያለው? እግዚአብሔር በጨለማ ዓለም ላሉ ባሪያ ለሆኑ ነቢይ እያስነሳ ንጋታቸውን ያወራል፣ ጠዋታቸውን ያወራል። ያልደረሱበት ያልገቡበት ነው። ምሽት አካባቢ ላይ ሆኖ ትንቢት ያወራል።
ምሽት 12 ሰዓት ላይ ሌሊቱን እያወራ ንጋት ይጨምርበታል።
ምን ማለት ነው ካላችሁኝ፣ የሁላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ነቢያቶች እስራኤል በአመፃቸው ምክንያት የሚደርስባቸው ነገር ስለገባቸው ትንቢት ይናገራሉ። መቼ?
ሳይመሽባቸው።
ምን ማለት ነው ሳይመሽባቸው?
ገና ወደ ባቢሎን ምድር ምርኮ ተደርገው ሳይወሰዱ።
ነቢዩ ምሽት አካባቢ ላይ ፀሐይ ሳትገባባቸው ትንቢት ያወራል። የት ያወራል? ሌሊታቸውን ያወራና
ሌሊታቸው 70 ዓመት ነው።
ሲነጋ ደግሞ ቂሮስ የሚባል ሰው ይነሳል። ቂሮስ የሚባል የባቢሎን ንጉሥ እኮ ናቡከደነጾር ኃያል፣ አቅም ያለው፣ ጉልበት ያለው፣ የሚመጻደቅ ነው።
አይ እግዚአብሔር እንደዚህ ይላል፣ ለቀባሁት።
ስለዚህ እግዚአብሔር እንደዚህ ይላል፣ በቅባት አለ፣ በቅባት፣
እኔ ስለ ቅባት እኮ አይደለም የማወራው።
በቅባት አለ፣ በቅባት አለ፣ የነገስታት ትጥቅ ይፈታል። የነማን? የናቡከደነጾር ነዋ። የግብፅ ቢሆን የአሦር ቢሆን ይፈታል። ኃያል ቢሆኑ ይፈታል።
በምን እንመስላቸው ሲባል የናስ በር የብረት መወርወሪያ ናቸው፣ ግን ከፊት እወጣለሁ፣ ሰብረዋለሁ። ያድናል፣ ያድናል፣ ያድናል።
ታላቅ የእግዚአብሔር ሰው ዳንኤል በሰው ሀገር ሲኖር
እኔን ነው ትዝ የሚያስብለኝ። ሰማይ ተዘጋጅቶልኝ
ሌሊት ይናፍቀኛል፣ ቀን ይናፍቀኛል። አንዳንዴ ችግር ሲመጣብኝ፣ ፈተና ሲመጣብኝ ሀገር እንዳለኝ ይገባኛል። ትንሽ ጊዜ ቀርቶኛል፣ መጥቶ እንደሚወስደኝ አስባለሁ። እንደዛ ይመስለኛል። ግን ይሄ እግዚአብሔር ሰው በሰው ምድር ላይ ሆኖ አንድ ነገር ደርሶታል። የተቀባ ስለሆነ፣ መንፈስ ስላለበት፣ ልዩ መንፈስ ስላለበት
ንጉሥ ከሰዎች መካከል መርጦታል። እግዚአብሔር ከመረጠው ንጉሥ ባይመርጠውም ችግር የለውም። ግን እግዚአብሔር ከመረጠ አንተ ሁሉም ሰው ይመርጥሃል። በእግዚአብሔር ሰፈር ያሉ ሰዎች ይመርጡሃል።
በእግዚአብሔር ጎዳና በኩል ያሉ ሰዎች ይመርጡሃል። ምን እያልክ ነው ካላችሁኝ፣ እኔ እግዚአብሔር አንድ ራእይ አሳይቶኛል። አንድ ራእይ አይቻለሁ። ምን አይነት ራእይ ካላችሁኝ፣ መንፈስ ዓለም ላይ አንድ እጅ አየሁ፣ አንድ እጅ አየሁ። የሰዎችን ስም እያስገባ፣ ማህተም እያደረገ፣ ፊርማ እየፈረመበት ሰዎችን ለሐዘን፣ ለለቅሶ፣ ለፍርሃት፣ ለድንጋጤ ያዘጋጀ ወረቀት አየሁ። ልክ ይሄን ወረቀት እያየሁ አባቴ ይሄ ወረቀት ለምንድን ነው ስል ለለቅሶ ነው፣ ለሐዘን ነው፣ ለፍርሃት ነው፣ ለክስ ነው አለኝ።
እና ሊሆን ነው ስል መንፈስ ዓለም ላይ አንድ እጅ መጥቶ ይሄንን የተጻፈ ወረቀት ቀዶ ሲጥል አየሁ። ቀዶ ሲጥል አየሁ።
ቀዶ ሲጥል አየሁ። ቀዶ ሲጥል አየሁ። ስለ ሀገር የተጻፈ፣ ስለ ወንዶች የተጻፈ፣ ስለ ሴቶች የተጻፈ፣ ስለ ምስኪኖች የተጻፈ፣ ጌታ ጌታ ስለሚሉ የተጻፈ ያንን ደብዳቤ የሰማይ አምላክ ሲቀደው አየሁ። ዛሬ እግዚአብሔር ሰይጣን የጻፈውን ደብዳቤ ይቀዳል። ልክ ይሄንን ደብዳቤ ከሰማይ የመጣ አንድ እጅ ቀዶ ሲጥል እየተመለከትኩ ልዑል ምንድነው
ብዬ ስጠይቀው እንደዚህ የሚል ድምፅ ሰማሁ። እንደዚህ በልልኝ አለኝ። ምን ስለው ሰበብ አይገኝባቸውም።
ሰበብ አይገኝባቸውም። ርዕሴ ይሄ ነው። የአባቶቻችሁ አምላክ የእስራኤል ቅዱስ እግዚአብሔር፣ ወንዶች፣ ሴቶች፣ እናንተ በምድሬ ላይ የምትኖሩ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ሰበብ አይገኝባቸውም። እግዚአብሔር ይቀደዋል፣ ሰበብ አይገኝባቸውም። እግዚአብሔር ይቀድልሻል፣ ሰበብ አይገኝብሽም። እግዚአብሔር ይቀደዋል፣ ሰበብ አይገኝም።
በጣም በሚገርም ሁኔታ ከብዙ መካከል ሶስት መረጠ ንጉሥ። ንጉሥ ሰላም ካለ ራሱ faint ብላ ብላ እኮ ነው የሚያሰኝ። ደግሞ የዛ ዘመን ንጉሥ አምላክ እንደ አምላክ እኮ ነው የሚቆጠሩት። አላያችሁም? ያ የናቡከደነጾር መንግስት፣ ናቡከደነጾር የሚባለው ሲፈላሰፍ ወጥቶ ከተማ እቺ እኮ ለክብር የሰራኋት ከተማ ሲል አንተ አለው እግዚአብሔር ተው፣ በውክልና ነው የተሰጠ፣ ከመጣው ትፈርሳለህ፣ ልካለሁ ወደ ገጠር አለው። ለእረኝነት ሳይሆን እንስሳ እንድትሆን ልካለሁ። ብቻ በንጉሥ ፊት ሞገስ ያገኙ ሰዎች ነበሩ። ሶስት ተመርጠዋል፣ ንጉሥ ላይ አደጋ እንዳይደርስ። በሶስት መካከል የተቀላቀለ አለ። አንድ የተለየ ልዩ የእግዚአብሔር መንፈስ ያለበት ነው። ነገር ግን በሶስቱ መካከል ንጉሥ ሲመለከተው ይሄ ዳንኤል የሚባል ከሌሎች ይለያል። ሲለያል በሏ ይለያል። ንጉሥ ከብዙሃን መካከል ሶስት ይመርጣል፣ አይከብደውም። ከሶስት መካከል ሊመርጥ ካሰበ ዳንኤልን ነው የሚመርጠው። ዳንኤልን መረጠው። እናስ መጽሐፍ ሲናገር ከዳንኤል ጋር የነበሩ ሰዎች በዳንኤል ቀኑበት ይላል። ቀኑበት። እናስ ሰበብ ፈለጉበት፣ ሰበብ ግን አላገኙበትም። ሁሌም እንደምናገረው ማየት የሚፈልግ ሰው አይኑን መግለጥ አለበት አደል? ጨፍኖ ያያል እንዴ? ማየት የሚፈልግ ሰው አይኑን መግለጥ አለበት። መድረስ የሚፈልግ ሰው መራመድ አለበት። ማጨድ የሚፈልግ ሰው መዝራት አለበት። መድረስ የሚፈልግ ሰው መራመድ አለበት። የምትፈልጉት ነገር ከእናንተ የሚፈልገው ነገር አለ። እና ምን እያልክ ነው? ሰበብ የማይገኝበት ምን አይነት ሰው ነው? ሰበብ አይገኝበት። አዎ፣ ግን ሰበብ የማይገኝበት ምን አይነት ሰው ነው? ምን አይነት ሰው ነው ሰበብ የማይገኝበት? እቺን በደንብ ስሙ፣ መንገዷ ናት የምታደርስ ስለሆነ። አንዳንዱን በወጋው እንወጋዋለን፣ አንዳንዱን ፈረሰ በማለት እናፈርሰዋለን፣ አንዳንዱን በመስማትና በመታዘዝ እናፈርሰዋለን። ከተስማማችሁ አጨብጭቡ። ሰበብ የማይገኝበት ሰው ምን አይነት? አንደኛ ባለበት በየትኛውም ስፍራ የታመነ ወይም ታማኝ የሆነ ሰው። የተወደዳችሁ የእግዚአብሔር ቤተሰቦች፣ መንፈስ አለበት፣ የተመረጠ ነው፣ የተቀባ ነው፣ የተለየ ነው፣ የደረሰ ነው። ንጉሥ አካባቢ ነው የሚገኘው። ስራ ተሰጥቶታል። ከንጉሥ ቀጥሎ ያለው ዳንኤል ነው። ግን ሰበብ ፈላጊዎች አሉበት። ነገር ግን ዳንኤል ታማኝ ነበረ። እግዚአብሔር በሰጠው ስራ፣ እግዚአብሔር ባስቀመጠው ስፍራ ዳንኤል ታማኝ ነበረ። ታማኝነት። እናንተ የተወደዳችሁ የእግዚአብሔር ቤተሰቦች ባላችሁበት በየትኛውም ቦታ ላይ ታማኝነት ያስፈልጋል። በስራ ቢሆን፣ በትዳር ቢሆን፣ በትምህርት ቢሆን፣ በአገልግሎት ቢሆን እግዚአብሔር ባሰማራችሁ ቦታ ላይ አንድ ነገር ይፈልጋል፣ ታማኝነት። የተቀባ ሰው ግን ታማኝ፣ ልዩ መንፈስ ያለበት ግን ታማኝ። እግዚአብሔር በልጅነታችሁ የነገራችሁ ትንቢት አለ፣ መገለጥ አለ፣ ተስፋ አለ። አውርቶሃል ወይ? አይተሃል ወይ? ለዛ ነገር ግን ታማኝነት ያስፈልጋል። ታማኝነት። ላላችሁበት ቦታ እንድትታመኑ እግዚአብሔር ይፈልጋል። ትንሽ ቢሆን፣ ትልቅ ቢሆን፣ ብዙ ቢሆን፣ ያነሰ ቢሆን ለዛ ነገር እግዚአብሔር ታማኝነት ይፈልጋል። ዳንኤል ታማኝ ሰው ነበረ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ብዙ ሰዎች እግዚአብሔር ያላቸው ቦታ ላይ ትኩረት ያደርጋሉ። በደል አይደለም፣ ኃጢአት አይደለም፣ ክፉ ነገር አይደለም። ግን የነሱ ድርሻ ላይ ታማኝ አይደሉም። እግዚአብሔር የሰጣቸው ሰፈር ላይ ታማኝ አይደሉም። በትልልቅ መስሪያ ቤት የምትሰሩ፣ በፖለቲካው ላይ እግዚአብሔር እድል የሰጣችሁ፣ በልዩ ልዩ ስፍራ እግዚአብሔር ትልልቅ position የሰጣችሁ ሰዎች፣ በሀገሬ በኢትዮጵያ የምትኖሩ ወንድና ሴት ልጆች፣ እግዚአብሔር የሰራዊት ጌታ እንደዚህ ይላችኋል፣ ታማኝ ሁኑ ይላችኋል። ስልጣን የሚሰጠው እግዚአብሔር ነው። የሚሾመው እግዚአብሔር ነው። ደረጃ የሚሰጠው እግዚአብሔር ነው። ከፍታ የሚሰጠው እግዚአብሔር ነው። ያ እግዚአብሔር ግን
ባላችሁበት ቦታ፣ ባስቀመጣችሁ ቦታ አንድ ነገር ይፈልጋል፣ ታማኝነት።
በመንግስት መስሪያ ቤት ያላችሁ፣ በልዩ ልዩ ዘርፍ ላይ እግዚአብሔር position የሰጣችሁ ሰዎች፣ ሰበብ እንዳይገኝባችሁ ከፈለጋችሁ አንድ ነገር ያስፈልጋል። ባላችሁበት ቦታ ላይ ታማኝ ሁኑ። በተለይ እናንተ የአባቴ ብሩካን፣ በውድ ደም የተገዛችሁ፣ በመስቀል ዋጋ የተገዛችሁ፣ ብዙ ደም የፈሰሰላችሁ፣ ሌላ አካል የተሰቃየላችሁ፣ እናንተማ ባላችሁበት ቦታ ታማኝ ሁኑ። አንድ ወዳጄ እንደዚህ ሲል ሰምቼዋለሁ፣ አስተውዬ አድምጬዋለሁ። እንደዚህ አለ፣ አንዳንድ ቦታ ላይ መንገድ የሚዘጋ ድንጋይ የለም አለኝ። እና ምንድን ነው ያለው ወዳጄ ሆይ ብዬ ስጠይቀው መንገድ የሚዘጋ ሙስና ነው ያለው ብሎኛል። ክርስቲያኖች በታማኝነት እንዳያልፉ እንዳይሻገሩ መንገድ የዘጋ ሙስና አለ ብሎኛል። ግን ቢሆንም አንተ ባለበት ቦታ ሰማይ ስለሚከፍል፣ የተሻለ ነገር ስለሚመጣልህ
ታማኙን።
እግዚአብሔር ስለ ሀገራችን ትልልቅ ትንቢት ተናግሯል። ብዙ መገለጥ፣ ትልልቅ የእግዚአብሔር ሰዎች አውርተዋል። የተቀቡ፣ የተሾሙ፣ የተመረጡ ሰዎች አውርተዋል። ግን
አንድ ነገር ይጎላል፣ ታማኝነት ይጎላል። ሁለተኛውን ልናገር፣ ልፍጠን፣ ልቸኩል።
ሰበብ የማይገኝበት ምን አይነት ሰው ነው? ሁለተኛ በጥንቃቄ የሚኖር ሰው፣ በጥንቃቄ የሚኖር ሰው። ዳንኤል መጽሐፉ ሲናገር ጠንቃቃ ሰው ነበር። ይጠነቀቃል። ለምን? ሰበብ እንዳይገኝበት ይጠነቀቃል። ጥንቃቄ።
እናንተ የተወደዳችሁ የእግዚአብሔር ቤተሰቦች፣
ስታወሩ ጥንቃቄ ያስፈልጋል። ስትናገሩ ጥንቃቄ ያስፈልጋል። ስትራመዱ ጥንቃቄ ያስፈልጋል። ስትሰሩ ጥንቃቄ ያስፈልጋል።
ካልተጠነቀቅክስ ሰበብ ይገኝብሃል።
ጥንቃቄ ያስፈልጋል። በተለይ እናንተ የአባቴ ቤተሰቦች፣ በብርሃን የምትመላለሱ፣ በጽድቅ የምትመላለሱ፣ በቅድስና የምትመላለሱ፣ በምትሰሩበት መስሪያ ቤት እግዚአብሔር የሚፈልገው ነገር አለ። ምን ካላችሁኝ፣ ጥንቃቄ።
ስትወጣ ጥንቃቄ፣ ስትገባ ጥንቃቄ፣ ስታወራ ጥንቃቄ፣ ስትለብስ ጥንቃቄ፣ በምታደርገው እያንዳንዱ ቦታ ላይ ጥንቃቄ ያስፈልጋል።
የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን ላይ አንዳንድ ጊዜ social media ውን ስመለከት ብዙ ሰዎች ጥንቃቄ የጎደለው ንግግር ይናገራሉ። ጥንቃቄ የጎደለው አለባበስ፣ ጥንቃቄ የጎደለው ንግግር፣ ጥንቃቄ የጎደለው አረማመድ።
የጌታ ነው የማን ነው?
ማንም የቆመ ቢመስለው ምን ያለው?
ማንም የቆመ ቢመስለው እንዳይወድቅ ምን ይበል? ይጠንቀቅ የሚል ቃል አለ። አንዳንድ ጊዜ የቆማችሁበት ቦታ ድጥ ሊሆን ይችላል። ፍቃድ የማይጠይቅ ሰፈር ሊሆን ስለሚችል ጥንቃቄ። የሆነ ቃል አለ አይደለ? ብዙ ጊዜ በኮቪድ ሰዓት የሚጠቀም ብዙ ሰው የተጠቀመው ቃል ነው። ጥንቃቄ ይጠብቃል የሚል ቃል አይደል? ለሳሙናው ነው፣ ለኮቪድ። ይህንን ቃል ያልሸመደደ ሰው የለም። በጣም በቃ ያመነም ያላመነም የሚያቆምም አያቆም እሱን ይሄን ቃል ሸምድዶታል። ያኔ ጥንቃቄ ምን ይላል? ይጠብቃል፣ ማስተዋል ይጋርዳል። ለምን እምቢ ካልክ ብለውታል ሰዎች። እምቢ ካልክ ኮቪድ የሚባለው በሽታ ከምድር ያሰናብታል፣ ይሸኝሃል። ትልቅ አይል ትንሽ አይል፣ የተማረ ያልተማረ አይልም። እና ብትጠነቀቅ ይሻላል አይሻልም? እሺ እሺ እሺ፣ ሁሉም እሺ ነው የሚለው። ግን የተወደዳችሁ የእግዚአብሔር ቤተሰቦች እኔና እናንተ ሁል ጊዜ ልንጠነቀቅ ይገባል። ልክ እንደ ዳንኤል የተሰጠን ውድ ነገር አለ። የተቀበልነው ውድ ነገር አለ። የተሰጠን የዘላለም ሕይወት አለ።
የተሰጠን የዘላለም ሕይወት አጥብቀ ያዝ የሚል ቃል አለ። ጥንቃቄ ይፈልጋል። ሀብታም ሰው እንኳን ትንሽ ብር ካለው፣ ብር እንኳን ቤት አይቀመጥም። የሆነች ነገር ካለው በር ላይ ዘበኛ ይቀጥራል። ምን ነው፣ ምን ችግር አለው? እኛ ጋር እኮ እንደዚህ አይነት ችግር የለ፣ ለጥንቃቄ ይልሃል። አንተ ጋር ውድ ነገር አለ። ምን ካልክኝ ሕይወት።
ሶስተኛውን በፍጥነት በፍጥነት ልናገር። ሶስተኛውን ሰበብ የማይገኝበት ምን አይነት ሰው ነው? ሶስተኛው በአምላኩ ፊት ሁል ጊዜ የሚጸልይ ሰው። የተወደዳችሁ የእግዚአብሔር ቤተሰቦች በጣም ይገርማል። ከዳንኤል ጋር የነበሩ ሰዎች በአምላኩ ሕግ ሊከሱት ፈልገዋል። ንጉሥ ጋር ተጠግተው ለንጉሥ አንድ ነገር አውርተውታል። ንጉሥ ለ30 ቀን ስግደት ሁሉ ወደ አንተ አሉት። ንጉሥ ይሻላል? አዎ፣ ገዢዎች፣ መኳንንቶች ሁሉም ተስማምተዋል ብለው ሲሉት ካላችሁ እሺ፣ ለስንት ቀን? ለ30 ቀን። ደግሞ ንጉሥ አሉት ሐሳብ እንዳይቀየር በጽሑፍ የረቀቀ ይሁን፣ በሜዶን የፋርስ አሉት፣ በጽሑፍ ይሁን አሉት። ንጉሥ ክብር ፈለገ፣ እሺ ብሎ ተስማማ። መጽሐፍ ሲናገር ዳንኤል አዋጁ እንደወጣ ባወቀ ጊዜ
ለ30 ቀን ጠፋ ቢል እኮ ችግር የለውም። ንጉሥ ነው አዋጅ አወጣው።
አዋጁ እንደወጣ ባወቀ ጊዜ ቀድሞ በቀን ሶስቴ እንደሚጸልየው እየፈጠነ ዳንኤል ወደ ቤቱ ሄደ። ወደ ሰገነት፣ ሰገነቱን መስኮቱን ወደ ኢየሩሳሌም ከፈተ። ከዛስ በቀን ሶስቴ ድሮ ይጸልይ ነበር።
አዎ፣ ዳንኤል ተንበረከከ ይላል። እንዳትጸልይ ነው አዋጁ። ተንበረከከ።
መጽሐፍ ሲናገር ዳንኤል ተንበርክኮ አመሰገነ ይላል።
ከአቅሜ በላይ፣ ከአቅሜ በላይ አመሰገነ። ምን ነው ቢተው ለዛሬ አጉረመረመ ቢል አይሻልም? ምን ነው ጌታ ሆይ ቢል አይሻልም?
ተንበረከከና እሺ ተንበርክኮ አባት ሆይ አድነኝ፣ ታደገኝ፣ አስመልጠኝ ብሎ ጸለየ ቢል ወዳጆቼ ምንም አይመስለኝም። ተንበረከከ ይልና እግዚአብሔርን አመሰገነ። ጉዳዩ የ10,000 አይደለም። ጉዳዩ የገንዘብ ጉዳይ አይደለም። ጉዳዩ የስልጣን አይደለም። ጉዳዩ የከፍታ አይደለም። ጉዳዩ የህይወት ጉዳይ ነው። ያውቀዋል። ሕጉን ያውቃል። እንደማይሻር ያውቃል። አደገኛ እንደሆነ ያውቃል። ነገር ግን አይፈራም። ሌላ ሕግ አለ። የተሻለ ሕግ አለ። ሰማይ ያወጣው ሕግ አለ። ከልዑል የተቀበለው ሕግ አለ። ደግሞ ያውቃል።
በሄዳችሁ ጊዜ እዛ ከገባችሁ ጸልዩ ተብለዋል። እግዚአብሔር ተናግሮ ነበር። በማን? በነ ኤርሚያስ። ሂዱና ለምድሪቷ ጸልዩ አይደል ያለው? ጸልዩ ብሏል። ያውቃል ይሄንን።
ብርክክ አለና አመሰግንሃለሁ።
በዚህ ዘመን ያለ አማኝ ወዳጆቼ ቁልፍ ሲጠፋበት፣ ብር ሲጎለው፣ ትንሽ ነገር ሲያጣ፣ ምነው ጌታ ሆይ ለምን ተወለድኩ? አትፈልገኝም፣ አትወደኝም፣ ልታጠፋኝ ነው እማይል ሰው የለም።
እናንተ የተወደዳችሁ አባቶቻችን ግን በመከራ ቀን አዋጅ ወጥቶባቸው ተንበርክከው ጸለዩ።
እግዚአብሔር ተናግሯል። ለኢትዮጵያ ቤተ ክርስቲያን ከፍታዋን ተናግሯል፣ አቅሟን ተናግሯል፣ ኃይሏን ተናግሯል። ነገር ግን በተባለላት፣ በተነገረላት፣ በታየላት ልክ እየሆነች አይደለም። ለምን? አንድ ነገር ጎሏል። ምን ጎደለ? ጸሎት ጎሏል፣ መንበርከክ ጎሏል፣ መጮህ ጎሏል፣ መማለድ ጎሏል። በኢየሱስ ስም የኢትዮጵያ የጸሎት ምርኮ ይመለስ። በኢየሱስ ስም ይመለስ። የሀገሬ የኢትዮጵያ ቤተ ክርስቲያን የጸሎት ምርኮ የተመለሰ ይሆን፣ የተመለሰ ይሆን።
እግዚአብሔር ምን አለ? ጨረስኩ። እግዚአብሔር ምን አለ? እግዚአብሔርማ እንደዚህ ነው ያለው፣ ሰበብ አይገኝባችሁም። ሰበብ የማይገኝበት ሰው ምን አይነት ነው? አንደኛ ባለበት በየትኛውም ስፍራ ታማኝ የሆነ ሰው፣ የታመነ ሰው። እስኪ የታመነ ሰው በሉ እስኪ።
ሁለተኛ ሰበብ የማይገኝበት ምን አይነት ሰው ነው? በጥንቃቄ የሚኖር፣ በጥንቃቄ የሚኖር። ሶስተኛ ሰበብ የማይገኝበት ምን አይነት ሰው ነው? በአምላኩ ፊት ሁል ጊዜ የሚጸልይ።
ኢየሱስም እንደ ልማዱ ይጸልይ ነበር የሚል ቃል አለ። ብዙ ጥቅስ አለ፣ ብዙ አላወራም። እግዚአብሔር እንደዚህ ይላችኋል፣ ሰበብ አይገኝባችሁ። ቆመን እንጸልያለን።